ቁጭ ብለን ታላቁ ነቢያችንን የገዛ አምላካችንን የምናሰድበው ለእናንተ ብለን ነው። እኛ እዚህ ቁጭ ብለን 24 ሰዓት ስንጠራችሁ ለእናንተው ነው። በነገራችን ላይ ነቢዩን የምትሳደቡት፣ ቃላትን እያጣመማችሁ አምላክን የምትሳደቡት እኛ እዚህ በተቀመጥን ነው። እኛ ለእናንተ ብለን ነው። በነገራችን ላይ ምንም ጥቅም አናገኝም። ማንም ቢመጣ ማንም ቢሄድ እንግዲህ የማንንም ኪስ አይጎዳም። ለማንም ኪስ ደግሞ የሆነ plus የሚያደርገው የሚጨምርለት ነገር የለም እና ያንን ያውቃችሁ በጥሩ ልቦና በጥሩ መንፈስ ለመረዳት ሞክሩ። እዚህ ሁሉም ሰው ያለው ለእናንተ ነው። እናንተን እንደው ከቻለ ምኞታችን ነው ሁሉም ሰው ሙስሊም ቢሆን፣ ነገር ግን impossible ነው። እንግዲህ ሁሉም ሰው ሂዳያ ሊያገኝ አይችልም። ነገር ግን አንዲት ነፍስ ካዳነች በነገራችን ላይ ለእኛ ትልቅ ነገር ነው። ትላንትና ከኛ ጋር ሲከራከር የነበረው ወንድማችን ጃቢር ወደ እስልምና በመምጣቱ እንግዲህ አንዲት ነፍስ ነው፣ ደስታው ግን ለሁላችንም ነው። የምንፈልገው እሱ ነው። አንድ ሰው ማዳን ከቻልን ብለን ነው በነገራችን ላይ እዚህ ያለን ወንድም እህቶቻችን ቁጭ ብለው እንግዲህ ማታም እንቅልፋቸውን አጥተው ቀንም ደግሞ ከስራቸው እንትን ብለው ዳዋ የሚያደርጉላችሁ እና እየተከፈለ ያለውን መስዋዕትነት ተመልክታችሁ ቢያንስ ሌላው ነገር ቢቀር ልባችሁን ብትከፍቱ፣ መስለም ካልፈለጋችሁ እኛ በነገራችን ላይ እንደው ካልሰለማችሁና ወደ እስልምና ካልመጣችሁ ትልቁ ነገር ምንድን ነው? እኛ ከእናንተ የምንፈልገው ቢያንስ እስልምና ነው። የሆነ እዛ ቁጭ ብሎ የሆነ ላፕቶፕ ከፍቶ እስልምናን የሚሰብክ ሳይሆን እንደው ካልሰለማችሁና okay, so ምንድነው፣ ካልሰለማችሁ ቢያንስ ውጪ ተቀምጣችሁ የምታስቡት ሃይማኖት እንዳልሆነ፣ ማለትም ይሄ የሆነ ላፕቶፕ ይዞ የሚያወራው ቄስ የሚናገረው እስልምና እንዳልሆነ ቢያንስ የእስልምናን ትምህርት እወቁ። የእስልምናን ትምህርት ቢያንስ ቀርባችሁ እወቁ። ማወቅ ራሱ በነገራችን ላይ ዲኑን ባትቀበሉም ቢያንስ ሙስሊሞች ምንድን ነው የሚያምኑት፣ ሙስሊም በትክክል የሚያምነው ምንድን ነው የሚለውን ነገር ብታውቁ ለእኛ ትልቅ ነገር ነው።
ሳላ።
ሙስሊም እንደዚህ ነው እንደዚህ ነው የሚለውን okay፣ አንዴ ልጨርስ። Best Christian።
እሺ፣ አይ ጊዜ ስለሌለኝ አሁን ከሆነ ሰዓት በኋላ flight ስላለኝ አንዴ ጨርሼ ሊወጣ ነበር። ይቅርታ።
Okay፣ አንድ ሰከንድ፣ አንድ ሰከንድ ትቀጥላለህ። So ምንድነው ቢያንስ ዲኑን እወቁ። ቀረብ ብላችሁ ሙስሊሞች ምን እንደሚያምኑ፣ እስልምና ምን እንደሚያስተምር ከራሱ። መቼም ጠላት ለእናንተ ጥሩ ነገር ሊነገራችሁ አይችልም። መቼም ጠላት ስለ እስልምና ጥሩ ነገር፣ ሰይጣን የሆነ የፈለገ ውብ ነገር እንግዲህ ብታዩ አስጠሊ አድርጎ ነው የሚያሳያችሁ። በጣም በመጥፎ አስተያየት እንድታዩ ነው የሚያደርጋችሁ እና ያንን ነገር ግን በትክክል ምንነቱን የምታውቁት ቀረብ ብላችሁ ነው እና ቀረብ ብላችሁ ከራሳቸው የእምነት ተከታዮች ይወቁ። ምንድን ነው የሚያምነው ቁርአን፣ ሀዲስ ምንድን ነው፣ ትርጓሜው ምንድን ነው የሚለውን ሀዲስን ከተማሩ፣ ሰዓታቸውን ሁሉ ነገራቸውን ሰጥተው ካጠኑ ልጆች ገብታችሁ ብትረዱ ደስ ይለኛል እና እንደዛ አድርጉ። Best Christian ቀጥል።
እሺ፣ ያው በሰላምታ ስለማላምን ያው ሰላም አለም። አንድ ሰው ከኔ ጋር የሚያወራ ማን ነው? አንድ ሰው።
ምንድን ነው አቋምህ? ለምንድን ነው ሰላም አትለን?
አይ እኔ ያው just በሰላምታ ስለማላምን ነው። ያው ሰላም አለም ማንንም ሰው፣ ለዛ ነው።
ሰላም ለሰው አትመኝም?
ችግር የለውም። በሱ ርዕስ አይደለም አሁን ላወራ የፈለግኩት። አሁን እኔ ገና ሃይማኖትን ወደ መምረጥ እንትን ላይ ነበር ያለሁት እና
የሃይማኖት ጉዳይ አይደለም። ሰላምታ ሰላም የሃይማኖት ጉዳይ አይደለም። በነገራችን ላይ አንተ ለሰው
አይደለም ስለሱ አይደለም እያወራሁ ያለሁት እኮ። ካዳመጥከኝ ስለሱ ርዕስ አይደለም አሁን ላወራ የገባሁት። እሱ የራሴ አመለካከት ነው እና አሁን
ርዕስ ምናምን እኮ አይደለም። አንተ ኢትዮጵያዊ ነህ። ይኸውልህ አሁን ርዕስ አይደለም። ምናልባት ያደግከው ኢትዮጵያ ውስጥ ከሆነ እኔ ክርስቲያንን ሰላም ልለው እችላለሁ። ክርስቲያኑ እኔ ጋር ሲመጣ ሰላም ይለኛል። እምነቴን ባይቀበል እምነቱን ባልቀበል ግን ሰላም እለዋለሁ፣ ሰላም እመኝለታለሁ። ምክንያቱም በዲን በሃይማኖት ወንድሜ ባይሆን እንኳን እንግዲህ እንደ ኢትዮጵያዊነት እኔ ወንድም ነው። ስለዚህ ሰላም እመኝለታለሁ። አንተ ግን ለእኔ ሰላም ሳትመኝ መጥተህ ምን ልታወራ ነው ከኔ ጋር?
ምኞት አይደለም ሰላምታ፣ ለዛ ነው።
እሺ፣ ለማንኛውም አሁን ጠይቅ።
ጥያቄ ነው። እሺ ለማንኛውም አሁን እኔ የእስልምና እምነት ተከታይ አይደለሁም፣ የምንም እምነት ተከታይ አይደለሁም። ግን ስለ እስልምና ማወቅ ስለምንፈልግ ነው ያሉትን ነገሮች እና ስለ እስልምና በማጠናበት ጊዜዎች፣ በማይበት ነገሮችን check በማድረግበት ጊዜዎች አንዳንድ negativity ምናምን አይቻለሁ እና ነገሮች clear እንዲሆኑልኝ እዚህ እናንተ group ውስጥ እንድገባ ሰው suggest አድርጎኝ ነው የመጣሁት። ስለዚህ አንተ ነህ ከኔ ጋር የምታወራው ወይስ ሌላ የሚያወራ ሰው አለ?
Yeah፣ ጠይቅ፣ አውራ፣ ችግር የለውም።
እሺ፣ ስለ እስልምና ትንሽ በአጭሩ clear አድርገህ የምትነግረኝ ነገር አለ? ጥያቄዎችን ከዛ በመሀል ካሉ መጠየቅ።
እነግርሃለሁ። ምናልባት መሀል ላይ mute የማደርግ ከሆነ ሰው መጥቶብኝ ስለሚሆን ኢምራን ይቀጥላል። እሺ።
ጥሩ። እሺ።
አስቀድመህ እንድታውቅ ስለፈለግኩ ነው።
መልካም።
እስልምና ምንድን ነው የሚለውን ነገር ሳብራራልህ ከቃሉ ጀምሮ ልንገርህ። ኢስላም ማለት እንግዲህ ቃሉ የአረብኛ ቃል ሲሆን ሁለንተናን ለአምላክ መስጠት ነው። ኢስቲስላም ማለት ሁለንተና፣ ሁሉ ነገርህን፣ ሀሳብህን፣ ሁሉ ነገርህን ለአምላክ፣ ሰማያትና ምድር ለፈጠረ ለአንዱ creator እጅ ሁለንተናን መስጠት ኢስላም ይባላል። ያንን እምነት ተቀብሎ ለአምላኩ እጅ እግሩን የሰጠው ደግሞ አንድ person ሙስሊም ይባላል። በብዜት ደግሞ በ plural ሙስሊሞች ይባላል። ይሄ ከሆነ እስልምና Abrahamic religion ሆኖ የአብርሃም ሃይማኖት ነው። አላህ ሱብሓነሁ ወተዓላ ቁርአን ላይ وما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما፣ አብርሃም አይሁድም ክርስቲያንም አልነበረም፣ ነገር ግን ወደ ቀጥተኛ መንገድ የተዘነበለ ሙስሊም ነበር አለ። ስለዚህ አብርሃምን ሙስሊም ያሰኘው ምንድን ነው ብለህ ከጠየከኝ إذ قال له ربه أسلم፣ ጌታው አብርሃምን እጅህን ስጥ አለው። አብርሃም أسلمت لرب العالمين፣ እኔ ለዓለማቱ ጌታ እጄን ሰጥቻለሁ አለ። ስለዚህ ሁለንተናን ለአምላክ መስጠት ሙስሊም ያሰኛል። ስለዚህ እኛ ሙስሊሞች በዓለም ላይ ሁለንተናችንን ለአምላክ የሰጠን፣ በአምላክ ትዕዛዝ የምናድር ህዝቦች በመሆናችን ሙስሊም ተባልን። እስልምና ለአንዱና ለብቸኛው አምላክ ራስን ሁለንተናን መስጠት ነው እና ይሄ ነው ሙስሊም እስልምና የሚባለው።
እሺ፣ ከሃይማኖት በፊት ደግሞ እኛ የሰው ልጆች ወደዚህ ምድር እንዴት እንደመጣን ማወቅ ያለብን፣ በሳይንስ አያምንም አይደለ እስልምና?
በሳይንስ አያምንም ሲባል በ theory ው አያምንም። Prove ባልተደረጉ theory ዎች አያምንም።
ከዚህ የሰው ልጅ ከምን እንደመጣ የሚያምነው ቀጥታ በፍጥረት ነው። እንዴት ነው አፈጣጠር?
በፍጥረት ነው የሚያምነው። Yeah፣ ይሄ theory ዎች አሉ። አሁን ለምሳሌ እንደዚህ era ዎች አሉ። ከዛ ይሄ መጣ፣ ከዛ human ኦች መጡ። እንደውም ሳይንስ first human ብሎ የሚያምነው ያንን ማን ነበረ? Homo erectus ን ይመስለኛል፣ እርግጠኛ አይደለሁም። በእስልምናም በክርስትናም ሆነ በ Judaism first human አዳም እንደሆነ ነው የምናምነው።
በምንድን ነው ያመናችሁት?
ለምንድን ነው ያላመናችሁት ነው?
No፣ በምንድን ነው ያመናችሁት?
እኛ የምናምነው revelation የሚባል ነገር አለ፣ ግልጠተ መለኮት የሚባል ነገር አለ። እሱ ምንድን ነው? ሰማያትንና ምድርን የፈጠረው ያ ብቻውን የሆነው አምላክ በነቢያት በኩል ሰዎችን እያስነሳ ስለ ራሱ ገልጠዋል። ስለተለያዩ እውቀቶች አስተምሯቸዋል። ያ revelation ይባላል። እዛ ላይ አንብበን አወቅን።
አሁን ላይ ያ መጽሐፍ ምንድን ነው?
አሁን ላይ እጃችን ላይ ያለው መተዳደሪያችን ቁርአን ይባላል። ጌታ አምላካችን በመልአኩ ገብርኤል በኩል ለታላቁ መልእክተኛ the prophet ነቢያችን ሙሐመድ ያወረደው ግልጠተ መለኮት ነው።
እዛ ላይ ያለ ስለ ሰው ፍጥረት አዳም ከሚጭለቀለቅ ጭቃ እንደተፈጠረ ትምህርት ላይ ሰምቻለሁ።
አለ። አዎ አለ፣ ቁርአን ላይ አለ።
ከዛ በኋላ እንዴት እንደቀጠለን ግን አዳም እንደተፈጠረ ነው እንጂ ቀጣዩን ነገር አላወኩም። ማለት ይሄ ሁሉ ህዝብ እንዴት እንደበዛ አላወኩም። Plus የእስልምና መነሻ ተብሎ አንዳንድ ትምህርቶች ላይ የማየው ነቢዩ መሐመድ እንደሆኑ ናቸው። ከነቢዩ መሐመድ በፊት እስልምና እንደነበረ ግን ላረጋግጥበት የቻልኩበትን ምንም ነገር የለም። ስለዚህ እሱን በምንድን ነው ላረጋግጥ የምችለው?
Okay፣ የእስልምና ጀማሪ ነቢያችን ሙሐመድ አይደሉም። ምናልባት ታሪክ እሳቸውን the founder of Islam ይላቸዋል። ታሪክ ሲባል misrepresent ያደርጋል እስልምና። ምክንያቱም እስልምና ምንድን ነው የሚያምነው፣ ምንድን ነው የሚያስተምረው የሚለውን ነገር የቁርአንን ትምህርትና አስተምህሮ check አላደረገም። ትምህርት እኛ ነቢያችን ይዘው የመጡት እስልምናን ሳይሆን ትምህርትን ነው። ቀደምት ነቢያት የራሳቸው አስተምህሮ ነበራቸው። ሙስሊሞች ናቸው። የራሳቸው መተዳደሪያ ህግና law ነበራቸው፣ ስርዓት ነበራቸው። አብርሃም የራሱ ስርዓት ነበረው። ሙሴ የራሱ ስርዓት ነበረው። ዳዊትና ቀደምት ነቢያት፣ ኢየሱስም የራሱ ስርዓት ነበረው። ሙስሊሞች ናቸው፣ ግን ስርዓታቸው ይለያያል። ነቢያችን ሙሐመድ ሲመጣ ምንድን ነው የዚህ ህዝብ፣ ከነቢዩ በኋላ የመጡት ህዝቦች እስከ ትንሳኤ ቀን ድረስ ያሉ የነቢዩ ህዝብ ይባላሉ። ስለዚህ አዲስ የሆነ ሸሪዓን፣ ሸሪዓ ሲባል መተዳደሪያ ይዞ መጥተዋል። እሳቸው ይዘው የመጡት ሸሪዓውን ነው፣ መተዳደሪያውን ነው እንጂ እስልምናን አይደለም። እስልምና ከእሳቸው ከአዳምም በፊት ነበረ ነው። መላእክት ሙስሊሞች እንደሆኑ እናምናለን። ነገር ግን ከሰው አኳያ የመጀመሪያው ሙስሊም ስለ human being ከሆነ የምታወራው አዳም ነው። ከሱ አስቀድሞ ደግሞ መላእክትም ታዛዥ ነበሩ፣ ሙስሊሞች እንደነበሩ እናምናለን። So እሱ ነው። ታዲያ ከአዳም በኋላ ልጆች እንዴት ተፈጠሩ የሚለውን ቁርአንም ይናገራል። በነገራችን ላይ ዝርያዎች ከአዳም በኋላ እንደመጡ፣ አዳም እንደፈጠረ ከተናገረ በኋላ ስለ ዝርያዎችም ይመስለኛል። ኢምራን ወይ አስታውሰኝ። ሱረቱ አዕራፍ፣ sorry፣ ቆይ፣ እሺ፣ 170 ስለ አዳም የጻፍከውን ማሱም የሚለውን አንዴ ክፈትልኝ ፋይሉ፣ አንቀጹን አስታውሰኝ። ኢምሮ አለ?
አለው። ሰላም መልከኝ።
ያ አዳም አልካደም የሚለውን ፋይል ጥቅሱን አስታውሰኝ።
እሺ፣ አንዴ ታብሌት እኔ ጋር ስላልሆነ ቦታውን ልንገርህ።
እንዳይቆራረጥ tap copy tap copy አድርጎ ታች ያላችሁት።
ሱረቱ አዕራፍ ነው። ወይ ቆይ ራሴ ላውጣ። አግኝቼዋለሁ። ምዕራፍ 7 190፣ ምዕራፍ 7 ቁርአን አለ ቤስ ክሬሽን?
እንትን አለኝ፣ ግን ከወጣሁኝ pause ስለሚሆን ቪዲዮ ከፍተህ ማሳየት ትችላለህ ከቻልክ።
Okay ኢምሩ፣ መክፈት ከቻልክ ምዕራፍ 7 ቁጥር 189ን ክፈትልኝ። ስለ ዝርያዎች አለ ጥያቄ?
ታብሌት እኔ ጋር አይደለም እና አንተ አንብበው።
እሺ።
ካነበብክልኝ ይበቃል።
ትልቁ ላይ ችግር የለውም። ቆይ፣ ይታያል ይሄ screen ኑ?
ይታየኛል።
Chapter 7 ነው። ቁጥር ደግሞ 100 ወይ ደግሞ ቁጥር 189።
እሺ።
እርሱ ያ ከአንዲት ነፍስ ከአዳም የፈጠራችሁ አለ። ይኸውልህ፣ እርሱ ያ ከአንዲት ነፍስ ማለትም ከአዳም የፈጠራችሁ ነው። ከእርሷ መቀናጃዋን ወደ እርሷ ይረካ ዘንድ ያደረገ ነው ይላል። መቀናጃዋን ከግራ ጎኑ ሔዋንን ያደረገ ነው። በተገናኛትም ጊዜ ቀላልን እርግዝና አረገዘች ይላል። በተገናኛት ሲል ያታክ በተገናኛትም ጊዜ ቀላልን እርግዝና አረገዘች፣ እርሱም ጽንሱን ይዛው ሄደች። በከበደችም ጊዜ ደግን ልጅ ብትሰጠን በእርግጥ ከአመስጋኞቹ እንሆናለን ሲሉ ጌታቸውን አላህን ለመኑ ብሎ ይናገራል። ስለዚህ እና አላህም ቁጥር 190 ላይ መልካም ልጅ በሰጣቸው ጊዜ ይላል። ስለዚህ ከዚያ በኋላ ልጅ እንደሰጣቸው ለዛ ወረድ ብሎ እንደዚህ አለ።
መልካም ልጅ ማለት
ወረድ ብሎ መልካም ልጅ በሰጣቸው ጊዜ ይላል። መልካም ልጅ እንደሰጣቸውና ከዚያ እኛም እንደተባዛን ይናገራል።
ልጃቸው ማን ነው?
የመጀመሪያው ልጃቸው ነው።
አዎ።
ቃኢል አቢል ይባላል። ሁለት ናቸው፣ ቃኢልና አቤል።
ቁርአን ላይ
ያለ ይቀጥላል። እንግዲህ በስም ደረጃ ቁርአን ላይ መኖሩ እርግጠኛ አይደለሁም፣ ግን ያለ ይመስለኛል። ስሙ መጠቀሱ
እሺ፣ ችግር የለውም።
ያለ ይመስለኛል። Actually በስም ደረጃ መኖሩ እርግጠኛ አይደለሁም፣ ግን አለ።
Check ያለው እሱን check አደርጋለሁ እኔ።
እሺ።
ስለዚህ አሁን ከነቢዩ መሐመድ በፊት የመተዳደሪያ መጽሐፍ ከመምጣቱ በፊት የነበረ መጽሐፍ አለ ማለት ነው። ማለት እነ ከዛ በፊት የነበሩት ነቢያትም ሆኑ መላእክት ሙስሊም ስለመሆናቸው የሚያደርግ መጽሐፍ አለ።
አለ። Okay፣ ቁርአን revelation ነው ብለን ስናምን፣ ግልጠተ መለኮት ነው ብለን ስናምን፣ አስቀድሞ ለነበሩ ነቢያት መጽሐፍ የሰጣቸው አምላክ በዚህ በመጨረሻው ዘመን ደግሞ ቁርአን እንዳወረደ እናምናለን። ስለዚህ አስቀድሞ የነበሩትን historical የሆኑ fact ኦችን revise አድርጎ የሚነግረን ቁርአን ነው። ስለዚህ ማስረጃችን እኛ እጅ ያለው ቁርአን ነው። ቀደምት የነበሩ መተዳደሪያ መጽሐፍት እንዳሉ እናምናለን። እነዚያ መጽሐፍት ግን corrupted ሆኗል የሚል እምነት አለ። Corrupted ሆኗል፣ ትክክለኛ ይዘታቸውን ይዘው አልመጡም።
እሱ አዎ፣ እምነት ነው። እንትን አሁን እኔ ምን እንደሆነ ታውቃለህ? I think በ500 ምናምን ዓመት ነቢዩ መሐመድ ተወለዱ። በ600 ምናምን ዓመተ ምህረት የቁርአን አያ እየወረደላቸው ተጀመረ። ያን ነው ከትምህርትና ከምንባብ ያገኘሁት። ስለዚህ ከዛ ዓመት በፊት ክርስቲያኖች እምነት ነበረን የራሳችን ይላሉ። እነሱ እስቲ በራሳቸው እነሱን ጠይቃለሁ ብዬ የራሴ ያነበብኩት አለ። እስልምና ደግሞ ከዛ በፊት የነበረውን መጽሐፍ ማለት እንዴት የሰው ልጅ እንትን ሲል እንደነበረ፣ አምልኮቱን ሲፈጽም እንደነበረ የሚያሳይ መጽሐፍ ካለ ቁርአንን የሚደግፍ።
አዎ፣ yeah ከዛ በፊት ያሉ መጽሐፍቶች እኮ እንዳሉ እናምናለን። ከዚያ አስቀድሞ የነበሩ መጽሐፍቶች እንዳሉ እናምናለን። ግን እነዚያ መጽሐፍት corrupt ሆነዋል የሚል እምነት አለ። እምነት ብቻ ሳይሆን ማስረጃም ጭምር አለ። ማስረጃ ከእስልምና ውጭ ያሉ historically መጽሐፍቶቹ ሲበረዙ እንደመጡ የሚያሳይ ታሪካዊ የሆነ ሰነድ አለ እና ይዘቱን ጠብቆ ካልመጣው መጽሐፍ ላይ ደግሞ proof ላደርግልህ አልችልም። Corrupted ከሆነ መጽሐፍ ላይ ይደግፈኛል ብዬ እንዴት ነው ለአንተ proof ላደርግልህ የምችለው?
Corrupt የተደረጉት መጽሐፍት እነማን ናቸው? ማለት
ለምሳሌ ኦሪት።
ምንድን?
ኦሪት፣ አምስቱ Pentateuch ኦች፣ መጽሐፍ ቅዱስ ውስጥ ያለው የሙሴ መጽሐፍ የሚሉት መጽሐፍ ቅዱስ ያ።
አሀ፣ መጽሐፍ ቅዱስ የእስልምና የመጀመሪያ መጽሐፍ ነው።
ነቢያት መጽሐፍቶች ነበራቸው። አላህ ሱብሓነሁ ወተዓላ መጽሐፍቶችን ሰጥቷቸዋል። ለምሳሌ ለሙሳ ተውራትን ሰጥቶታል። ለዳዊት ደግሞ ዘቡሩን ሰጥቶታል፣ መዝሙር የሚሉት፣ ለኢየሱስ ወንጌልን ሰጥቶታል። እነዚህ የእስልምና መጽሐፍት ናቸው የሚል እምነት አለን። ቁርአን ይናገራል በምዕራፍ 4 ቁጥር 163 እና በምዕራፍ 17 ሱረቱ ኢስራ ቁጥር 55 ላይ መጽሐፍቱ ከጌታ አምላካችን የወረዱ ናቸው። እነዚህ መጽሐፍት ግን corrupt ሆነዋል። Historically ም እንግዲህ ታሪክም ይናገራል፣ ቁርአንም ደግሞ ይናገራል። ስለዚህ corrupt ከሆነ መጽሐፍ ላይ እንዲህ የሚል ነገር አምጣ ካልከኝ ይሄ ትክክለኛ የሆነ argument አይመስለኝም። ቁርአን የጌታ አምላካችን ቃል ስለሆነ ማስረጃዎቹ ላመጣልህ የምችለው ከሱ ነው።
Corrupt እንደሆነ ያረጋገጠው ማን ነው?
Historically የቤተ ክርስቲያን አባቶች መጽሐፍቱን ተሸክመው የመጡልን፣ መጽሐፉን ያስተላለፉ ሰዎች አንዱ ለአንዱ ሲሰጥ፣ አይሁዳውያን ደግሞ የነበራቸውን ታሪክ ስንመለከት እንደጨመሩበትና እንደቀነሱ ታሪክ ይናገራል። አስፈላጊ ከሆነ ማስረጃውን ከፍቼ ላሳይ እችላለሁ።
ማለት አሁን እኔ ግልጽ ያልሆነልኝ ነገር አለ እዚህ በመሀል ማለት ነው። ቤተክርስቲያንና እስልምና በምን ሂደት ነው አንድ ሊሆኑ የቻሉት ነው? እሱ ነገር ግልጽ አይደለም። እዚህ ጋር አሁን ትንሽ misunderstanding አለ እኔ ጋር።
ቤተክርስቲያንና እስልምና አንድ አይደሉም። ነገር ግን የሚያገናኛቸው ነገር አለ። Obviously ምንድን ነው የሚያገናኛቸው ስንል አንደኛ ሁለቱም ከአብርሃም በኋላ የመጡ ናቸው። ከአብርሃም በኋላ የመጡ ናቸው ብዬ ስናገር ምንድን ነው፣ የነቢያችን ስርዓትና ሕጉ የመጣው ዛሬ እስልምና የምንለው ከእስማኤል በኩል የመጣ ነው። ያኛው ደግሞ ከእስራኤላውያን በኩል ከያዕቆብ በኩል የመጣ ነን ብለው ይናገራሉ እና በነቢያት ያምናሉ። Same በሆኑ ነቢያት እናምናለን። አብዛኞቹ ነቢያት ተመሳሳይ ናቸው፣ ስሞቻቸውም ይቀራረባል። የሆነ የተወሰነ ግን መሀል መሀል ላይ ያሌሉ ነገራቶች አሉ። በኢየሱስ እናምናለን ይላሉ። እኛም ደግሞ በኢየሱስ እናምናለን። አንድ የሚያደርገን ነገር ምንድነው? በቀደምት ነቢያት የምናምነው እምነታችን ነው። የሚለያየን ነገር ደግሞ ምንድነው? እነዚያ ነቢያት ላይ ያለው document ኦች ተመሳሳይ አይደሉም። ያ በመካከላችን ልዩነት እንዲኖር አድርጓል። ነገር ግን Abrahamic religion ስለሚባል ልዩ አንድነቱ እዛ ውስጥ ነው ያለው።
ስለዚህ እስልምና መሰረት ያደረገው ክርስትናን ነው ብዬ ማመን እችላለሁ። ያው ማለት እንደነ ፕሮቴስታንት
አልችልም። አልችልም።
እንደዛ አይቻልም።
አይቻልም። ለምን እንደማይቻል ልንገርህ። እስልምና መሰረት ያደረገው እንግዲህ መሰረቱ አላህ ሱብሓነሁ ወተዓላ ነው። Create ያደረገውም እሱ ነው። ቁርአን ላይ በምዕራፍ 30 ቁጥር 30 ላይ ሃይማኖቱን ራሱ ለሰው ልጆች የፈጠረው እሱ እንደሆነ ይናገራል። በዚህ ሰዓት አብርሃም አልነበረም። በዚህ ሰዓት ጳውሎስ እና ኢየሱስ አልነበሩም። መሰረቱ አምላክ ጋር የሚሄድ ነው። ከዛ ነቢያቶች እየተላኩ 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 ሲመጡ ክርስትና ከበኋላ መጥቶ በእነዚያ ነቢያት እንግዲህ እንደሚያምን preach ያደርጋል። እኛም ደግሞ ትክክለኛ እንደመሆናችን በእነዚያ ነቢያቶች እናምናለን። ነገር ግን ስናምን በእነሱ document ውስጥ የምናገኘው ታሪክ ምንድን ነው? ነቢያትን የሚያንቋሽሽ ሆኖ አገኘነው። እኛ በጣም የምንወዳቸው በጣም የምናከብራቸው ነቢያት ዝሙት ሲሰሩ መጽሐፉ እየነገረ፣ በጣም በእስልምና ትልቅ ቦታ ያለው በተደጋጋሚ የሚወደሰው ዳዊት ዝሙት ይሰራል ተብሎ መጽሐፈ ሳሙኤል ላይ ተቀመጠ። እጅግ በጣም ትልቅ ስፍራ ያለው ነቢዩ ኖህ ደግሞ እዛ ጋር ሰክሮ ልብሱን አውልቆ ይሄዳል የሚል ነገር እናገኛለን። ደስ የማይሉ ነገራቶች መጻፍ ጀመሩ እና እኛ ደግሞ በዚያ ነገራቶች አናምንም። ቁርአን ከመጣ በኋላ እነዚያ ነገራቶች አስተካክለዋል። ትክክለኛ ያልነበረውን የክርስትና አቋም መጥቶ ገልጦልናል።
Okay። ስለዚህ መጀመሪያ follow አሁን እኮ እንደነገርከኝ መጀመሪያ follow ስናደርግ የነበረው የክርስትና እምነት የሚከተሉትን የነበረውን መጽሐፍ የ Abrahamic religion መጽሐፍትን፣ ነቢያት ቀደምት የጻፉትን መጽሐፍት ስንከተል ነበር። ከዛ በኋላ ቁርአን ከመጣ በኋላ ትክክል አለመሆኑን እነዚህ ነገሮች በመጽሐፍ ስናነብ መጽሐፉን እንደጠፋና corrupt እንደሆነ ተረዳን ነው እያልክኝ ያለው።
የተረዳ ነው። በነገራችን ላይ በቁርአን አይደለም። ይኸውልህ አሁን እነዚህ የነቢያት መጽሐፍቶች ሲወርዱ አምላክ ለነቢያቱ ሲሰጥ ትክክለኛ የሆኑ መጽሐፍቶች ነበሩ። ትክክለኛ ቁርአን ተውራት ራሱ ይላል። ተውራ ብርሃን ያለበት ትክክለኛ መጽሐፍ ነው ይላል እኮ ሲወርድ። ከወረደ በኋላ ግን እነዚያ አይሁዳውያኑ አንዱ ለአንዱ ሲያሳልፍ እየበረዘው እየቀነሰ እየበረዘ እየቀነሰ የሚፈልገው ነገር እየጨመረ ሲመጣ ትክክል ያልሆነ ነገር ነቢያት ላይ መጻፍ ጀመሩ። አምላክ ላይ አምላክ ምጥ እንደመጣባት ሴትዮ ይጮሃል ይላል ትንቢተ ኢሳያስ ምዕራፍ 42 ቁጥር 14 ላይ check አድርገው። Isaiah 42 chapter 40 ላይ ምጥ እንደመጣባት ሴትዮ ይጮሃል ይላል። ይሄ በጣም አምላክን መሳደብ ጀመረ መጽሐፉ። እና ይሄ የተበረዘ አንዱ ለአንዱ ሲያስተላልፍ እየበረዘ የመጣው ታሪክ ነው። እና ቁርአን ደግሞ ቀደምት መለኮታዊ መጽሐፍቶች ስለሚመለከተው እነዚያን እውነታዎች ማጋለጥ ጀመረ። ማለትም ይሄ ትክክለኛ አይደለም፣ መጽሐፉ መሰረቱ የአምላክ ነው፣ ሰዎቹ ግን እየበረዙት ስለሆነ በዚህ ማመን የለባችሁም ብሎ ቁርአን መጣ። ስለዚህ እነዚያ ነገራቶች ከኋላ መጥቶ ሊያርም ችለዋል ነው። ያን ያደረገው ደግሞ አስቀድሞ የነበሩትን መጽሐፍቶች ያወረደው አምላክ ነው። ያወረደው መጽሐፍቶች ሰዎቹ ሲበርዙ መጨረሻውን ደግሞ ነቢይ ያስነሳና እነዚያ መጽሐፍቶች እንዳስተካከለ እንዳረመና እንደተቆጣጠረ እኛ ሙስሊሞች እናምናለን።
እነዛም መጽሐፍት የጻፈው normal ሰው ነው ወይስ አላህ ነው?
አሁን አምላክ ቃሉን ለነቢያት ይሰጣል። ነቢያት ሟቲ ናቸው፣ ይሞታሉ። ሲሞቱ መጽሐፉ ሰዎች ጋር ነው የሚቀረው። ያ የተቀበለው መጽሐፍ ወይ ደግሞ ያ ነቢይ በአምላክ እየታዘዘ እየተመራ የጻፈው መጽሐፍ ሰዎቹ ጋር ነው የሚቀረው። ሰዎቹ ከአንዱ አንዱ ሲገለብጡ፣ ከአንዱ አንዱ ወደዛ ሲገለብጡ፣ የፈለጉትን እየጨመሩ የፈለጉትን እንደሚያጠፉ እናያለን። ለምንድን ነው ሊጠፋ የሚችለው ከተባለ አንደኛ ምንድን specific የሆኑ ህግጋት ነበሩ በወቅቱ ለሰዎች የተሰጣቸው። አምላክ ራሱ preserve አላረጋቸውም እነዚያ መጽሐፍቶች። አንደኛ contemporary ነበሩ። Contemporary ማለት ጊዜያዊ ነበሩ። ሁለተኛ specific ለእነዚያ ሰዎች ብቻ የተወረዱ ናቸው። አምላክ ሊፈትናቸው ያን አደረገ። ስለዚህ እነዚያ ቃል ኪዳናቸውን አፈረሱ። የተሰጣቸውን ፈተና ሊያልፉ አልቻሉም። ታዲያ የአምላክ revelation ከሆነ ቁርአን ሊበረዝ አይችልም ወይ ካልከኝ አይበረዝም። ቁርአን ለምንድን ነው የማይበረዘው? አምላክ እንዳወረድኩት እጠብቀዋለሁ፣ እኔ preserve አደርገዋለሁ አለ። ስለዚህ ማንም ሊበርዘው ቢፈልግ ዛሬ ቁርአንን ሊበርዘው አይችልም። ምክንያቱም አምላክ ስለሆነ preserve ያደረገው። አስቀድሞ የነበሩትን መጽሐፍት ግን contemporary እና specific እንደመሆናቸው ራሱ ለመጠበቅ ኃላፊነት አልወሰደም። ይልቁንም ለሰዎች ስልጣንን ኃላፊነት ሰጥቷቸዋል እንዲጠብቁት። ቁርአን ይናገር ሱረቱል ማኢዳ ላይ እንዲጠብቁ ኃላፊነትና ስልጣን ሲሰጣቸው፣ ሰዎቹ ግን ሊጠብቁት አልቻሉም፣ ፈተናቸውን ወደቁ እና ይህን ነው የሚናገረው።
ስለዚህ አሁን base የሚያደርገው ቁርአን ላይ ነው። ስለዚህ አሁን እንደ በትምህርቶች በክርክሮች ላይ እንደምሰማው የቁርአን አያ ያወረደው በነቢዩ መሐመድ በኩል ነው። ስለዚህ ነቢዩ መሐመድ ትክክል ያንን መጽሐፍ እንደወረደላቸው ከአላህ ያ መልእክት እንደደረሳቸው በምንድን ነው ሊረጋገጥ የሚችለው? አንድ የእምነት ተከታይ ነቢዩ መሐመድ ትክክል የእውነት ከአላህ መልእክቱ እንደደረሳቸው አምኖ ሊቀበልበት የሚችለው ነገር ምንድን ነው?
በጣም ጥሩ። አንደኛ ከእሳቸው እንነሳ። እሳቸው እንዴት ያውቃሉ እና እሺ እሳቸው አጠገብ የነበረው ሰውዬ እንዴት ያውቃል የሚለውን ነገር እንመልከት። ለዛ ነው አይደለ?
ያው የነቢዩ መሐመድ የእውነት ማለት የተመለከታቸው ሰው የለም አይደለ? የቁርአን አያው ጅብሪል ለነቢዩ መሐመድ ሲናገር ይሄ መልእክት ከአላህ ተልኮሎታል፣ ይህንን ያስተምሩ ተብሎ ሲነገራቸው የተመለከታቸው ሰው የለም አይደለ?
Actually አለ። አብርሃም አልኩኝ። መልአኩ ገብርኤል መላእክት በሰው አምሳል ይገለጣሉ የሚል እምነት አለ። መላእክት ወደ ሰው ልጆች በአምላክ sorry በሰው አምሳል ይገለጣሉ። ትክክለኛ ቅርጻቸው አለ። የተፈጠሩ ደግሞ የሚነዳው V8 ነው። በጣም ወፈር ብሎ ታገኘዋለህ። G+3 ቤት ውስጥ ሲኖር ታየዋለህ። ህይወቱ ተቀይሮ የእሱ የቤተሰቦቹ አዳራሹን የምትመለከት ፎቅ ገንብቶ ታየዋለህ። እና ነቢይ ነኝ ብሎ ከተነሳ በኋላ መላ ህይወቱ ሲለወጥ ታያለህ። ወደ ነቢያችን ስንመጣ ግን ነቢይ ነኝ ካለ በኋላ መከራ ጠናበት እንጂ አንድም ያተረፉት የግል ጥቅም አልነበራቸውም። ከዛ በኋላ ቁረይሾች ምንድነው ማድረግ የፈለጉት? ሰዎች ወደ እስልምና ሲመጡ የድንጋይ አምልኮታቸውን ትተው ወደ እስልምና እየመጡ ሲመጡ በወቅቱ የነበሩት ቁረይሾች አሉ፣ ሹማምንት የሚባሉት እና ዋና ዋና የሚባሉ ድንጋይ የሚያመልኩ ሰዎች አሉ፣ የማህበረሰቡ መሪ። እና ቀጥታ ነቢዩ ጋር ሄዱና ሙሐመድ ሆይ፣ ይህንን ነገር የጀመርከው አምላክ አንድ ነው ምናምን እያልክ የምትሰብከው እንደው ገንዘብን ፈልገህ ከሆነ ንገረን። ህዝቡን እየከፈልክ ነው። ይህ ሰዎች የአባቶቻቸውን አምላክ ትተው ወደ አንተ እየመጡ ነው። 360 ድንጋይ ትተው ወደ አንተ እየመጡ ነው እና ሰዎችን እየከፈልክ ነው። ከጎሳችን የተወለድክ ሰው ነህ፣ ሰዎችን እየከፈልክ ስለሆነ እንደዚህ ይሄን ነገር የጀመርከው ገንዘብ ፈልገህ ከሆነ ንገረን እና ሰብስበን በጣም ሀብታም እስክትሆን ድረስ እንስጥህ። ይሄን ነገር የጀመርከው ደግሞ ለዝና ከሆነ፣ ለንግስና ከሆነ ከበላያችን ንጉስ አድርገን እንሹምህ። ይሄን ነገር የጀመርከው ሴትን ፍለጋ ከሆነ ከቁሬሽ ማህበረሰብ መካከል እጅግ በጣም ቆንጆ የሆነችዋን እንዳርህ። ብቻ please ይሄንን የምትሰብከውን ነገር አቁምልን አሉት። አቡል ወሊድ የሚታወቅ ታሪክ ስለሆነ ነው መጽሐፍ የማልከፍትልህ። ከዚያ በኋላ ያንን preach ሲያደርግ የአላህ መልእክተኛ ሰዎቹ መተው ይህንን ነገር ሲያቀርቡለት ጣዖት አምላኪያኑ መልእክተኛው ያንን ነገር በፍጹም አልተቀበሉም። ያንን ነገር አልተቀበሉም። ምክንያቱም እሳቸውን የላከው ትክክለኛ እውነተኛ የሆነ አምላክ ስለሆነ። ከዚያ በኋላ ነው ጦርነት የጀመሩት፣ ነቢዩን ባልደረቦች መግደል የጀመሩት። እና logically አሁን ይህንን ታሪክ ስትመለከት አንድ ሐሰተኛ ነቢይ ለምንድን ነው ይህን ነገር ሁሉ ይህን ኃላፊነት የሚወስደው? ለምንድን ነው ሀብትና ስልጣንን ንግስናን ትቶ ለምንድን ነው በድንጋይ የሚቀጠቀጠው? እንደው ለሆነ ሐሰተኛ ትምህርት ነው። በዚያ ከሱ ጋር ብትኖር አንተ ከዚሁ የተነሳ እውነተኛ መሆኑን አታውቅም ወይ? ንግስናን ትቶ እንደ ባርነት በድንጋይ ሲቀጠቀጥ እንደው ይህን አካል ሐሰተኛ ልትለው ትችላለህ ወይ? በዚያ ሰዎቹ እርግጠኛ ሊሆኑ ይችላሉ ነው። ሁለተኛ ደግሞ miracle ኦችን ነገ የሚፈጠረውን ነገራቶች አምላክ ሲያሳውቃቸው እናያለን። ለምሳሌ የአረቢያ ምድር ታውቃለህ ብዬ አስባለሁ። ሙቀታማ የሆነ ሀገር ነው። ውሃ እንደ ልብ የማታገኝበት ሀገር ቢኖር እዛ ነው። እና የዛሬ ምንጮች አሉ። Actually በዛሬ አይደለም እያልኩ ያለሁት፣ በዚያን ጊዜ የነበረውን ሙቀትና በረሃውን ታውቃለህ። እና በዚያ ሙቀትና በረሃ ውስጥ የሚኖሩ የእሳቸው ተከታይ ከዕለታት በአንድ ቀን ውሃ ሲጠሙ 1500 ሕዝብ በተሰበሰበበት ቦታ ላይ miracle እንደሰሩ፣ ውሃን ከጣታቸው እንዳፈለቁ እና አብዛኛው ሕዝብ በዚያ አካባቢ የነበረው 1500 ሕዝብ ያንን ውሃ እንደተጠቀመ፣ ሁሉም ደግሞ eyewitness ኦች እንደሆኑ በአይነ ስጋቸው ሲመለከቱ እንደነበረ አውቋል። እና የሆነ አንድ ሐሰተኛ የሆነ ሰውዬ ተነስቶ 1500 ሕዝብን የሚያጠጣ የሚችል የሆነን ውሃ ከጣቱ ያፈልቃል ተብሎ ማንም እንግዲህ ሊገምት አይችልም። ይሄ እሳቸው የሰሩት miracle እና ሁሉም ሕዝብ የተመለከተው miracle ነው። እና እንዴት ነው ሐሰተኛ ብለህ ልትገምት የምችለው?
ጥሩ፣ እሺ። አሁን ይሄን የነገርከኝ ያው እንደ ሰው እዚህ ውስጥ ብዙ ሰዎች እንገኛለን። ለስንቶቻችን ይሄ ነገር accept እንደሚደረግ